السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ አላችሁ? የዓለም ላይ ነጋ ሁሉ ሰላም ሁሉ አማን ነው። ዛሬ ቀን አንድ ምርጥ application ይዤላችሁ መጥቻለሁ። እሱ ምንድነው? Truecaller ይባላል። ይህን application ቲክቶክ ላይ ለቅቄው ነበረ። አሰራሩን እንዴት አድርገን ነው የምንጠቀመው፣ አሰራሩን አሳየን ያላችሁኝ ያላችሁ ማለት ነው። መጀመሪያ እኔ ዝም ብዬ ነበረ ለራሴ ስለተመቸኝና እናንተም ትጠቀሙበታላችሁ ብዬ ነበረ ለቀኩት። አሰራሩን አልለቀኩትም። ውስጥ ላይ edit ሳይደረግ ምናምን ማልቀቅ አይቻልም እና ቲክቶክ ላይ ቪዲዮ አነሳብኛል ብዬ ዝም ብዬ ነበረ ለቀኩት ማለት ነው። እንደ አጋጣሚ ደግሞ ይመቸናል፣ ችግር የለም አሰራሩን አሳየን ምናምን ብላችሁኛል ማለት ነው። አሁን ቀጥታ ይህንን application አዲስ ለሆነባችሁ Play Store ውስጥ ታገኙታላችሁ። ይህን application download ታደርጉና እኔ አከፋፈቱን እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። እኔ እንደምጠቀመው አድርጌ አሳያችኋለሁ ማለት ነው። ጠቀሜታው ያኔ ያው ቀጥታ ስንደዋወል record ያደርጋል። አንድ ስልክ ቁጥር ለምሳሌ ማንኛውም ስልክ ቁጥር ቢደውልብን ማን እንደሆነ ስሙን ይነግረናል። ስሙን ሳንጠይቀው ማወቅ እንችላለን ማለት ነው። ሁለተኛ ደግሞ ማንኛውንም ስልክ ቁጥር ለመደወል ብናስገባ ስሙን ያመጣልናል ማለት ነው። ሌላ ለእኔ በጣም ደስ ያለኝ ደግሞ ምንድነው record ማድረጉ ነው። ቀጥታ አሁን ከዛ በፊት ቀጥታ record የሚያደርጉ application ኖች አሉ፣ ግን በብር ነው። በብር ገዝታችሁ download ስታደርጓቸው ነው እና ብር ስትሰጧቸው ወይም subscribe እያደረጋችሁ በየወሩ እየከፈላችሁ ነበር record የሚያደርጉት። ይሄ ግን ያለምንም ክፍያ ያለምንም ወጪ record ያደርጋል ማለት ነው። አሳያችኋለሁ። አሁን ቀጥታ ወደ application ውስጥ እንግባ። Application ኑ ልክ ውስጥ ስንገባ እንደዚህ ነው የሚከፍትልን። ከዛ get started የሚለውን አንዴ እነካዋለን። ከዛ በኋላ አሁን እንደዚህ ያመጣልናል። ይሄ ቀጥታ የምንደዋወለው ነው። ይሄንን ነው ወደዚህ transfer የምናደርገው ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር Truecaller የሚለውን ፊት ለፊት ላይ ያለው የባዶ ቦታ አንዴ እንድነካዋለን። እንደዚህ ይሆናል። ከዛ በኋላ set as default የሚለውን አንዴ እንደዚህ እንነካዋለን። ከዛ በኋላ እዚህ ጋር continue የሚለውን አንዴ እንነካዋለን። ከዛ አሁን ምንድነው እዚህ ጋር ስልክ ቁጥር አስገቡ ነው የሚለው። ስልክ ቁጥር አሁን የምንኖርበትን የሀገር ስልክ ነው የምናስገባው። ሳውዲም ከሆነ የሳውዲ አረቢያ፣ ኢትዮጵያም ከሆነ የኢትዮጵያ፣ ዱባይም ከሆናችሁ የዱባይ፣ የትኛውም በቃ ያላችሁበትን ነገር እናንተ የምትጠቀሙትን የስልክ ቁጥር ትሰጡታላችሁ ማለት ነው። ገባችሁ? እዚህ ጋር አሁን እኔ ስልክ ቁጥሬን አስገባለሁኝ። አሁን እኔ ስልክ ቁጥሬን ካስገባሁት በኋላ confirm ይለኛል። አሁን confirm እንለዋለን አንዴ። ከዛ በኋላ አሁን ወደ ታች ትወርድና agree and continue ይላል። አንድ እንነካዋለን። ከዛ አሁን ስልክ ቁጥሬን ያመጣልኝ ማለት እዚህ ጋር። ከዛ አሁን ምንድነው የምፈልገው እንደዚህ ስልክ ቁጥራችሁን ከሰጣችሁት በኋላ ጉግል ኢሜል ካላችሁ ጉግል ኢሜላችሁን okay ብላችሁ ታስገባላችሁ። ፌስቡክም ከሆነ በፌስቡክ፣ ሌላ መጻፍ ከፈለጋችሁ እዚህ ጋር ስማችሁን መጻፍ ከፈለጋችሁ ትጽፋላችሁ ማለት ነው። አሁን ቀጥታ እኔ ምንድነው ጉግል ኢሜይልን ነው፣ ጉግል ኢሜል ስላለኝ የጉግል ኢሜይልን እሰጠዋለሁ ማለት ነው። አሁን እዚህ ጋር ማለት ነው ስም ለምሳሌ ጉግል ላይ ወይም ፌስቡክ ላይ ያለውን እዚህ ጋር ብትነኩት ቀጥታ ስሙን ኢሜሉን ሁሉን ነገር አመጣላችኋል። ካልሆነ ደግሞ እዚህ ጋር ጉግላችሁን በመንካት እንዲህ ጉግላችሁን አንድ ትነኩታላችሁ። ጉግላችሁን ከነካችሁ በኋላ ኢሜላችሁን በዚህ mode ያመጣላችኋል። አሁን ኢሜላችሁን ያመጣውን ኢሜል እንዲህ ትነኩታላችሁ አንዴ። የጉግል ኢሜላችሁን ከሰጣችሁት በኋላ አሁን ቀጥታ ምንድን ነው go to setting የሚል አለ። እሱን ከስራ ያመጣላችኋል። የምትፈልጉት button አለ። ከዛ ወደ ውስጥ ይወስዳችሁና application ኑ ራሱን ትፈልጉታላችሁ። አሁን እዚህ ውስጥ application ኑ ራሱን ፈልጋችሁ open ታደርጉታላችሁ ማለት ነው። እዚህ ጋር አለ። ይህም button አንዴ open ታደርጉታላችሁ። ከዛ ይመልሳችኋል በራሱ ጊዜ። ከዛ እዚህ ጋር next የሚለውን አንድ ትነካላችሁ። አሁንም next የሚለውን ትነኩታላችሁ። አሁንም next የሚለውን ትነኩታላችሁ። ከዛ አሁን እዚህ ጋር በ Messenger የምትጻጻፉትን message ውስጥ ወይም inbox ውስጥ የሚመጣላችሁን ነገር እዚህ በፈለጋችሁት message ማንኛውም message ሲወርድ በ Truecaller ላይ ውረድ ወይ ብሎ እንትን ይላችኋል ማለት ነው። Message ከፈለጋችሁ አተውትም cancel ብላችሁ ትወጣላችሁ። Message በዛኛው ቢወርድላችሁም ችግር የለውም፣ በዚህም ቢመጣ ችግር የለውም ማለት ነው። ከፈለጋችሁ cancel ትሉታላችሁ፣ ካልፈለጋችሁ ደግሞ set as default ብሎን እዚህ ጋር ታደርጉትና Set as default የሚለውን አንዴ ነክታችሁ ትወጣላችሁ ማለት ነው። እኔ ስለማልፈልግ እዚሁ ቢሆንልኝ ይሻለኛል። Cancel ብዬ እወጣለሁ ማለት ነው። Okay፣ አሁንም continue ትሉታላችሁ። እዚህ ጋር ከፈለጋችሁ እዚህ ጋር ታደርጉታላችሁ። ካልፈለጋችሁ ግን don't ask again የሚለውን ትነኩትና ከዛ እንደዚህ ታደርጉታላችሁ። ከዛ got it የሚለውን አንዴ ትነኩታላችሁ። ከዛ አሁን ተከፈተ ማለት ነው። እዚህ ጋር restore now የሚለውን ሳይሆን skip የሚለውን አንዴ ትነኩትና ከዛ አሁንም skip ትሉታላችሁ። አሁን ተከፈተ ማለት ነው። አሁን ምንድን ነው የምናደርገው? ቀጥታ አሁን እንደውላለን የፈለግነውን ቦታ። ለምሳሌ አሁን እዚህ ጋር እንድላደርግና calling ውስጥ ትገባላችሁ። እዚህ ወይም calling ነው፣ እዚህ ውስጥ ያለው calling ስለሆነ አሁን ለምሳሌ በፈለጋችሁ ስልክ ቁጥር እንደውላለን። አሁን ለምሳሌ በፈለጋችሁ ስልክ ትደውሉና አሁን record ለማድረግ ነበረ፣ በእኔ እንትን ስለሌለበት፣ ደቂቃ ምናምን ስለሌለበት አይሰራም እና allow ታረጉታላችሁ ሁሉንም ነገር ማለት ነው። አሁንም setting ውስጥ አስገባችኋል፣ እንዳያችሁት ነው። አሁን እዚህ ጋር ምንድን ነው፣ ደቂቃ ምናምን ስለሌለው ነው አሁን የዘጋብኝ። ግን record የሚለውን ስትነኩት ዝም ብሎ ሁሉንም allow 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 አድርጉ ይላችኋል። ካልሆነ ግን ደግሞ እዚህ ጋር ትገባላችሁ። አሁን ለምሳሌ ሌላ ቦታ ገብቼ ላሳያችሁ። Setting ውስጥ ትገባላችሁ ማለት ነው። Setting ውስጥ ትገቡና ከዛ ወደ ታች ትወርዳላችሁ። ወደ ታች ትወርዱና accessibility የሚል አለ። እሱን አንድ ትነኩታላችሁ። ከዛ በኋላ እዚህ ጋር installed service የሚል አለ። እሱን አንዴ ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር ምንድን ነው Truecaller call recording የሚል አለ። Truecaller call recording የሚል አለ። እሱን አንዴ እንደዚህ ሲነኩና እዚህ ጋር off ያለውን off ሆነውን on ታደርጉታላችሁ። ከዛ allow በሉ ይላችኋል ከስር። ከዛ አሁንም እዚህ ጋር ከዛ አሁንም allow ትሉታላችሁ። Got it የሚለውን አንዴ እንደዚህ ትነኩታላችሁ። ከዛ ትወጣላችሁ። አሁን እዚህ application ውስጥ Truecaller ላይ ገብታችሁ ብትደውሉ record የሚለውን ብትጫኑ ራሱ record አረገ ማለት ነው። አሁን ለምሳሌ record አረግኩኝ። ከዛ ደቂቃ ምናምን ስለሌለው ነው፣ በጣም ይቅርታ። እሺ፣ አሁን record ኡን የት ነው የምታገኙት የሚለውን ላሳያችሁ። እዚህ ጋር ትገባላችሁ ከላይ ማለት ነው። ሶስት እንትን አለ፣ ሶስት መስመር ነጠላ ሰረዝ አለ። እሱን አንዴ ነክታችሁ ትገባላችሁ ማለት ነው። ከዛ በኋላ ወደ ታች ትወርዱና call recordings የሚል አለ። እሱን አንዴ ትነኩታላችሁ። ከዛ አሁን እዚህ ጋር አቡ ሳልሀዲን ጋር ደውዬ record ያደረገልኛል። ሰከንድም ይሁን ደቂቃም ይሁን አንድ ሰዓትም ይሁን የፈለጋችሁትን ያህል ብታወሩ record ያደርጋል። የዛኛውንም ሰውዬ ድምጽ ያመጣል። የዛኛውን ሰውዬ ድምጽ እንዲያመጣ ከፈለጋችሁ እንዴት ነው የምታደርጉት? ስታወሩ loud ታደርጉታላችሁ ማለት ነው። ስታወሩ louding አድርጋችሁ ነው የምታወሩት። የዛኛውን ሰውዬ የሚያወራውን ነገር ለማቅዳት ከፈለጋችሁ የራሳችሁንም ይቀዳል። የራሳችሁን loud ን ብታረጉ ባታረጉም ይቀዳል። የዛን ሰውዬ ድምጽ እንዲያመጣላችሁ ከፈለጋችሁ loud አድርጋችሁ ያለ earphone ምናምን ነው የምትጠቀሙት ማለት ነው። ከዛ እዚህ ጋር አንዴ ትነኩታላችሁ። ከዛ አሁን ምንድን ነው GB WhatsApp ወይም YouTube ሙዚቃ application ሊኖራችሁ ይገባል። GB WhatsApp የምትጠቀሙ ከሆነ በ GB WhatsApp እንዲጫወት ታደርጉታላችሁ። YouTube ሙዚቃ የሚለው application ካላችሁ ደግሞ በእሱ እንዲጫወት ታደርጉታላችሁ። አሁን እዚህ ጋር ልክፈተው እኔ YouTube ሙዚቃ የሚለው።
Record እችን
አሁን ይኸው ይሄኛውን record አድርጎልኛል። 3 ሴኮንድ ነው። ይሄኛውን ነገር ማዳመጥ እችላለሁ ማለት ነው። ገባችሁ? በዚህ ሁኔታ
Record እችን ድምጽ ራሱ
ይሰማል።
Record እችን ድምጽ ራሱ
እኔ ሳወራም record ያደርጋል፣ ኮምፒውተሩም ሲያወራ ያለውን ነገር ማለት ነው። በዚህ mode አስተካክላችሁ መጠቀም ትችላላችሁ። አይሰራም ምናምን ለምትሉ እኔ የማይሰራ ነገር እንዴት ሰው ያስተላልፋል? ሰው እንዴት ይዋሻል? ሳይገደድ ማንም ሳያስገድደው በራሱ ስልክ እንዴት የማይሰራን ነገር አንስቶ ለሰው ያካፍላል ብላችሁ ታስባላችሁ? ምናልባት አሰራሩን ላታውቁት ትችላላችሁ። ምናልባት አንዳንድ ስልኮች ላይሰሩላችሁ ይችላሉ። ከዛ አንፃር ነው እንጂ እኔ ሰርቶልኝ ተጠቅሜ አይቼ ለእናንተ ይጠቅማል ብዬ ነው ያስተላለፍኩት። በተረፈ ወሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ከተመቻችሁ YouTube ቻናሌን subscribe አድርጉኝ፣ አሳድጉኝ እላችኋለሁኝ። በጣም እወዳችኋለሁ። Bye። መልካም ጊዜ።